ጤና ይስጥልኝ። ሳይና ማኑኤል ነኝ ከሰላምታ ኢሚግሬሽን አገልግሎት። ዛሬ አጭር መልእክት ለማስተላለፍ ነው የመጣሁት። ለማሳጠር እሞክራለሁ ቢያንስ። የ November ላይ 11ኛ ወር ያለፈው አመት ወደ ኦታዋ ሄጄ ነበረ ከ CCR ኦች ጋር ሆኜ፣ Canadian Council for Refugee የሚባሉት በአመት አንድ የሚያዘጋጁት consultation አለ። እዛ ለመገኘት ነበር የሄድኩት። Reclaiming Public Support ብሎ ነው የሰየሙት ያለፈው አመት አርዕስት እና ያንን support ለማድረግ ነበረ የሄድኩት። ከመሄዴ በፊት አንድ ቪዲዮ ሰርቼ ነበር። እርግጠኛ አይደለሁም በአማርኛ ሰርቼዋለሁ አልሰራሁትም። ግን እዛ ላይ ሶስት ነገሮች process ለማቀላጠፍም ይሁን process ለማስኬድ ሶስት ነገሮች ያስፈልጋሉ ብዬ ነበረ። አንደኛው leadership ነው። ስልጣን ቦታ ላይ ማን እንዳለ ይወስነዋል። ካናዳ ውስጥ Conservative አሉ፣ ሌሎችም አሉ። ስለዚህ ምን አይነት እንግዳ ሲመጣ፣ immigrant ሲመጣ፣ ስደተኛ ሲመጣ ምን አይነት አስተያየት ነው ያላቸው፣ ኃላፊነት ላይ ያሉ ሰዎች ትልቅ ሚና ይጫወታሉ። ቀጥሎ ሚዲያ ስለ ስደተኛ የሚያወራው ነገር፣ እነዚህ አዲስ ሰዎች ሲመጡ ስራችን የሚወስዱብን ያሉ እነሱ ናቸው፣ ቤት የተወደደው በእነሱ ነው የሚል አይነት መረጃ የሚተላለፍ ከሆነ ምን ያህል ተጽዕኖ እንደሚያሳድር፣ በእርግጥ ስደተኛ ነው ወይ እንደዛ እያደረገ ያለው? በስደተኛ በአመት የተወሰነ ሰው እንደምትቀበል ካናዳ በገባችው ቃል መሰረት ነው ሰዎቹ እየገቡ ያሉት። 4ም 5 አመት process ጠብቆ ነው እየመጡ ያሉት። ስለዚህ ከዩክሬንም ከሌላም አደጋ ካለበት አካባቢ ለጊዜያዊ ብሎ ሰዎች ሲመጡ፣ እነዛ በቋሚ ለመምጣት ብሎ process ረጅም አመት ጠብቆ የነበሩ ሰዎች የሚያስተጓጉሏቸው ያሉት እነዛ ድንገት የሚመጡ ያሉ ሰዎች አይደሉም ወይ? ስራ የሚወስዱ ሳይሆን ያው የሚጋሩት፣ ቤት ኪራይ የሚያስወድዱት። ስለዚህ ለምንድን ነው ስደተኛ ያንን አመት ሲጠብቅ የነበረ፣ ለቋሚ ለመምጣት ሲጠይቅ የነበረውን ስደተኛ እሱ ለምንድን ነው የጥቃቱ ሰለባ አይደለም ወይ? ለምን እሱ ተጠያቂ ይሆናል? ይህንን በሚዲያ መተላለፍ ከቻለ የሰው አስተያየት ይቀይራል። ከዛ የ public participation ደግሞ፣ ስለዚህ አሁን ለአፍሪካ ለምሳሌ ለሱዳን አዋጅ ወጥቶ ለሱዳን እንዲህ እናደርጋለን ተብሎ የሚደረገውን የተባለውን ያህል ሳይደረግ ሲቀር Sudanese በሙሉ መንገድ ላይ ነበረ መገኘት የነበረበት ሰልፍ ወጥቶ፣ ወይ ሱዳን ውስጥ የነበሩ ስደተኞች፣ እዛ ውስጥ የነበሩ ዳግም የተፈናቀሉ ሰዎችም እንደዛ አዋጁ ለእነሱ ስለሚመለከታቸው ካልተጠቀሙበት ከአዋጁ መናገር መቻል ነበረባቸው። ጮክ ያለ ድምፅ ከብዙም ቦታ አልሰማሁም። ስለዚህ ብዙ ያልተጎዳ ሰው ካለ በዛ ዝም ይባላል ማለት ነው። ስለዚህ ይህንን ጨምሮ ብዙ አርዕስት መናገር ነበር የሄድነው። የ3 ቀን ስብሰባ ነው። 3 ቀኑ በፊት ግን ለ4 ቀን የሄድነው። የመጀመሪያ ቀን Parliament ለመሄድ እቅድ ነበረ። ስለዚህ እዚህ ፎቶ ላይ እንደምታዩት Parliament ሄድን በ25። እዛ House of Common ገብተን ዋናው ያው ማርክ ሚለር ሚኒስትር እና የኢሚግሬሽን እሱንም አገኘው። ሌሎችም እነ ሁሴን አህመድ ከአሁን በፊት Minister of Immigration የነበረ፣ ሌሎችንም እዛ አገኘን። በእጄ ላይ ይዤ የሄድኩት ወረቀት ነበረ የሚያወዳድር፣ ሌሎች ሀገሮች process ምን ያህል ይፈጃል፣ ለአፍሪካ ምን ያህል እየፈጀ ነው፣ አሁን ምን እየፈለግን ነው እኛ። ስለዚህ እሱንም እያቀበልኳቸው ነበር። ሌላም ይዘነው የሄድን አርዕስት ነበር። ስለዛም ተነጋገርን። ስለዚህ የኔ አርዕስት ለነጋታው የተሰጠኝ አርዕስት ነበር። የግማሽ ሰዓት ጊዜ ነበር የተሰጠኝ። እዛ ውስጥ ያወራሁት አርዕስት ነበር ይዤ የሄድኩት፣ ስለ process መዘግየት። አንድ ሰው ልክ interview ከደረሰ በኋላ፣ interview ካደረገ በኋላ፣ በስደተኛ process ማለት ነው። ከ interview በኋላ መልስ ሳይሰጠው አመት 2 አመት የቆዩ ሰዎች አሉና ለምን ውሳኔ ተሰጥቶ ወደ አንዱን ማወቅ አለባቸው። አንዳንዴ ደግሞ ውሳኔ ተሰጥቶ medical ያደርጋሉ። Medical ካደረጉ በኋላ ቁጭ ይባላል። 10 ወር፣ 12 ወር፣ 12 ወር ነው የሚሰራው medical። ይወድቅና ድገሙ ሁሉ ይባላሉ። ለምን? ከዛ ውሳኔ አንዳንዱ ደግሞ አስቸኳይ፣ የሱዳን ጉዳይ አለ። ሌሎቹም አስቸኳይ ውሳኔ መሰጠት ያለበት case ሲሆን እስከነ ማስረጃው ሲገባላቸው ማመልከቻዎች East Africa ያሉ visa office ምንም ትኩረት አይሰጡም፣ የተለየ ነገር አይሰጡም። እና ለምን ይህን ሁሉ አልፎ ደግሞ IOM ቪዛ ከተቀበለ በኋላ ቪዛ እስኪቃጠል እጅ ላይ ቁጭ ያደርጋል እና ሌሎች መዘግየት በ IOM በኩል ይፈጠራል። እና ይሄን በተመለከተ ነበረ ያቀረብኩት የኔ አርዕስት። እዛ አንዳንድ ትንሽ ለመጥቀስ ያህል እዛ ከነበሩ የካናዳ history ወደኋላ ተመልሰን ስናይ እንዴት ነበር ችግር ሲፈጠር፣ crisis ሲኖር የካናዳ መንግስት ከአሁን በፊት እንዴት ነበረ ነገሮችን የሚያስተናግደው? 2015 ታሪካዊ አመት ነበረ። ለ Syrian ሲቸገሩ በ100 ቀን፣ 3 ወር ተኩል፣ 3 ወር ከ10 ቀን ማለት ነው። በ100 ቀን 25,000 ሰዎች Process መጨረስ አለብን ብለው አዋጅ አወጡ፣ ጨረሱት። ያለ process፣ ያለ medical፣ ያለ አሻራ፣ ያለ process ማንም ሰው ካናዳ መግባት አይችልም። ግን 25,000 GAR ናቸው ደግሞ፣ government assisted refugee ማለት ነው። በመንግስት ስፖንሰር ተደርጎ ጀምሮ እስኪጨርሱ 100 ቀን ብቻ ፈጀባቸው 25,000 ሰው ለማምጣት። ከዛ ቀጥሎ ደግሞ በ10 ወር ደግሞ ሌላ 10,000 እንጨምራለን አሉ። ከዛ PSR የሚባለው ደግሞ group 5 church community በቃ ሲሪያ origin ላለው ሰው ብቻ ይደረግ process ተብሎ ሌላ 12,000 ደግሞ በአንድ አመት ጨርሶ በ2 አመት ወደ 45,000 Syrian መርዳት ችላ ነበረ ካናዳ በዛ ጊዜ 2015። ከዛ ቀጥሎ ያው ኮቪድ መጣ። Post COVID አፍጋን ጊዜ ደግሞ እርዳታ ሲፈልጉ ሰብአዊነት ማሳየት ሲፈለግ 2021 ነው ይሄ፣ ከኮቪድ ገና የተንሰራራች ነው ካናዳ። ቢሆንም በመንግስትም በ private sponsor የሚደረጉም እዚህ ጋር ቁጥሩ እንደምታዩት ወደ 55,000 የሚሆኑ ሰዎች በ2 አመት ውስጥ process ተደርጎ መምጣት ችለው ነበረ። ስለዚህ ይሄን በዚህ ነው የምትታወቀው ካናዳ፣ ይሄን አይነት ታሪክ ነው ያላት። የዩክሬን ስናመጣ ደግሞ የቅርብ ጊዜ ታሪክ 2022 ማለት ነው። የዩክሬን ስለዛ አታውሪ እስክባል ድረስ ነው ዩክሬን ያወራሁት። እና 41 ሚሊዮን ህዝብ ያለው ቦታ ነው ዩክሬን ያለው ሀገር ነው የነበረው። ስለዚህ ያንን ሲቸገር የዩክሬን እርዳታ ሲያስፈልጋቸው ከዛ ውስጥ ለጊዜያው ነው የመጡት፣ ለ temporary ነው የመጡት። ያው ከሰለጠነ ሀገር ስለሆነ እየመጡ ያሉት 1 ሚሊዮን፣ 1.1 ሚሊዮን approve ተደረገ። ከገባው ብዙ application ነው የገባው። ከገባው ውስጥ 1.1 ሚሊዮን approve ተደርጓል። ሁሉም መምጣት አልቻሉም። የ exit issue የነበራቸው ወይ ሌላ አማራጭ እዛ አካባቢ ያገኙ ሰዎች ነበሩ። ጠቅላላ ወደዚህ ግን ወደ 300,000 አካባቢ ካናዳ ውስጥ ገብተዋል በዚህ 2 አመት ማለት ነው። 300,000 በአመት ከተለያየ category ካናዳ የምትቀበለው ቁጥር ነው። ስለዚህ ለ41 ሚሊዮን ሰው 1.1 ሚሊዮን approve ካደረጉ ከሱዳን ጋር ስናወዳድረው ሱዳን ስንት ሰው ነው የነበረው? 48 ሚሊዮን ነዋሪ ነው ያላት ሱዳን። 1.1 ሚሊዮን ስደተኛ ደግሞ ሱዳን ውስጥ ይስተናገድ ነበር። ስለዚህ 50 ሚሊዮን ህዝብ ያለው ሀገር ከ50 ሚሊዮን ለስንት ሰው ቢሰጥ ጥሩ ነው? 1.5 ሚሊዮን እንደዚህ መስጠት ነበረባቸው። ግን ያው ለ temporary ነው የሰጠናቸው ለዩክሬን ነበረ የሚሉት፣ ችግር የለም ለሱዳንም temporary ስጧቸውና ወይ ለዛ ለተፈናቀለ ሰው ስንመለስ አብረን እንመለሳለን ከዩክሬን ጋር። እና ይህንን አባባል አይወዱትም። ቢሆንም የሱዳን ምንድን ነው የተደረገው? ለሱዳን መጀመሪያ ልክ ችግሩ እንደተነሳው የወጣው አዋጅ እዚህ ላሉ ሰዎች ነው። በእረፍት በ temporary በጊዜያዊ ለመጡ ሰዎች እዚህ እንዲቆዩ ማራዘም ይችላሉ የሚል አዋጅ ነው የወጣው። Of course የት ይሄዳሉ? መሄጃ የላቸውም፣ ሊያራዝሙ ነው። ሌላ ደግሞ ከሱዳን የተጀመረ process ወይ ሱዳን ውስጥ ላለ ሰው የተጀመረ process ካለው ይቀላጠፍ የሚል አዋጅ ወጣ። አውቶማቲክ እንዲቀላጠፍ ነበር አዋጅ የወጣ። አውቶማቲክ ተቀላጥፏል። እንኳን አውቶማቲክ ስንጠይቃቸው ራሱ መልስ አይሰጡንም። East Africa ያሉ ቪዛ office ኦች እዚህ ጋር ገብታችሁ ማየት ትችላላችሁ። Check process time check ለማድረግ refugee ከሱዳን ብላችሁ check ብታደርጉት ምንም እንደነበረው ነው ያለው። 4 ዓመት አካባቢ ነው የሚፈጀው። ስለዚህ ምንም የተደረገ አዋጅ ወጥቷል፣ የተደረገ ነገር የለም ተብሎ ሲጠየቁ ከዛ አንድ አመት ቆይተው February ላይ ያለፈው አመት፣ የዛሬ አንድ አመት ወጣ፣ ሌላ አዋጅ ወጣ። አሁን ይሄ 1 ሚሊዮን ምናምን አይደለም፣ 30250 application በ application ደረጃ እንቀበልና ከዛ አንድ application ሁለት ሰው ሶስት ሰው ሊኖረው ስለሚችል እስከ 70,000 ቢደርስ ችግር የለም፣ ያን ያህል ሰው እንቀበላለን አሉ። ራሳቸው ሊያመጡት አይደለም፣ family attach የሆኑ ማለት ነው። Family አሁን ባል፣ ሚስት፣ ልጆች ነው። ወንድም እህት family ውስጥ አይገባም ነበር በካናዳ history። እዚህ ጋር ለመጀመሪያ ጊዜ ፈቀዱ። እህት ወንድም sibling የሚል category ወጣ። ስለዚህ ወንድም እህት ካለ ከሱዳን የተፈናቀለ ስፖንሰር ማድረግ ይቻላል። አሁን ስፖንሰር ሲደረግ ስፖንሰር አድራጊ የ family member ኡ የእሱ income ይታያል። Income ከሌለው ባንክ ያስይዛል ብር። ስለዚህ ሁሉም አይደለም የሚችለው፣ የሚችለውን ብቻ ነው ያንን ያደረገው። ግን እሱም ያው ጊዜ አልፈጀም። በ May 6 በ3 ወር ምናምን ውስጥ ሞላ፣ ቁጥሩ ሞላ፣ ተዘጋ፣ ቆመ፣ እስካሁን ቆሟል። ያንን ሁሌ 3250 ተቀብለዋል ማለት ነው። ከዛ ከተቀበሉት ቁጥር ምን ያህል ሰው ገባ? አሁን እንግዲህ አመት ሆኖታል አይደል? አይደል 50 60 ነው የገቡት። በ3 ወር ግን 25,000 ራሳቸው ስፖንሰር አድርጎ ማምጣት እንደሚችሉ ደግሞ እናውቃለን። ስለዚህ ይህንን ነበረ እያወዳደርኩ ማቀርብበት መድረክ ነበረ። መድረኩ አግኝቼ እያለ ሌላ ከሱዳን ተፈናቅለው ኢትዮጵያ የገቡ ወደ ምንድን ነው የሚባለው ኩመር መተማ የሚባል ካምፖች ነበሩ። አሁን ያለው አፍጥጥ የሚባል ካምፕ ነው። እዛ ውስጥ ናቸው ያሉት። 1000 ሰዎች አሉ እዛ። Asylum ቢኖራቸው asylum የሚል ወረቀት ነው ያላቸው።
ስለዚህ ዳግም የተፈናቀሉ ስለሆኑ humanitarian and compassion የሚል ቁጥር የሚል መስመር አለ። እዛ መስመር ውስጥ 10,000 እንቀበላለን በዚህ አመት ብላለች ካናዳ። ከዛ ውስጥ ደግሞ ሱዳንም ዩክሬንም ተጠቅሰዋል ለማን እንደሚሰጡት ቁጥሩ። ስለዚህ ለሱዳን መስጠታቸው ካልቀረ ከሱዳን የተፈናቀሉ ስደተኞች ኢትዮጵያ ውስጥ ላሉ 1,000 ሰዎች አሉ። ለነሱ ቁጥሩ ለነሱ ስጡልንና ከዛ በ Group Five ይሁን በሌላ ስፖንሰር የሚያደርጋቸው community ን ፈልገን እንረዳዳለን፣ ቁጥሩን ስጡን ብዬ ጠይቄያለሁ። ያን ቀን መልስ አልጠበቅኩም። ያው ቆይቶ መልስ ሰጡን ይሆናል። እስካሁን አልሰጡም። ግን ይህንንም ጠይቄያለሁ። ያደረግኩትን ለመንገር ያህል ነው። እዚህ ጋር እንደምታዩት ለማወዳደር ያህል ይህንን በእጃቸው ሰጥቻለሁ። ከፓኪስታን ከኢንዲያ እንደዚህ ሲሆን የመጀመሪያው ያለው ቁጥር file number ለማግኘት ምን ያህል ጊዜ እንደሚፈጅ ነው። አሁን እንደዛ ነው እየፈጀ ያለው። አመት አመት ተኩል ነው የሚፈጀው ለ file number። File number አግኝቶ process ኡ ወደ ልክ አሁን ወደ ዳርሴላም ወደ ናይሮቢ ምናምን ሲላክ እዛ 2-3 አመት ቁጭ እያለ እንዳለ ማለት ነው። እንደዛ ቁጭ አይልም። አንዴ ከተላከ በኋላ ፓኪስታን 6 ወር፣ በ6 ወር ያልቃል። ስለዚህ እዛ አካባቢ 2 አመት ቢረዝም 2 አመት ተኩል እየፈጀባቸው ከአፍሪካ ጋር ሲወዳደር ወደ 5 አመት ነው የአፍሪካ። ስለዚህ ለምንድን ነው የአፍሪካ ስደተኛ ይህን ያህል ጊዜ እዛ የሚቆየው? አዲስ ነገር crisis የሆነ emergency ቶሎ እርዳታ የሚያስፈልጋቸው ሀገሮች እንደ ዩክሬን ሲነሳ ይህንን አቁሞ ነው ያንን የሚሰሩት። ለምን ሌላ ማድረግ የሚችሉት ነገር ካለ ያንንም ተነጋገርን። ስለዚህ የኔ ንግግር የነበረው በ26 ነው፣ 26 November። ቀኖችን እየነገርኳችሁ ያለሁት በኋላ የምመጣበት point አለ። ግን የኔ የግማሽ ሰዓት ነው የተሰጠችኝ። ይህንን አቀረብኩ በ26። የሱዳን በተለይ ከሱዳን የተጀመረ process ይቀላጠፍ የሚል አዋጅ ከወጣ አሁን 2 ዓመት ሊሆነው ነው። ስለዚህ ተግባራዊ አልሆነም። ይሄ ያልተተገበረበት ምክንያት ከአሁን በፊት already እዛ East Africa ያሉ visa office በስነ ስርዓት ማስተናገድ ስለማይችሉ already የተሰበሰበ ስራ አላቸው። Training ያስፈልጋቸዋል። ያለ ይሄ ተራ ሰው ያውቀዋል፣ ያውቅ ይገባል፣ አንብቦ ኦንላይን ያለውን የኢሚግሬሽን መመሪያ አንብቦ ማወቅ ይገባዋል ወይ የሚታወቅ ነገር ነው ብለን ለምናስበው ነገር እንኳን ያንን መመሪያ አይከተሉም። እና ወይ rejection ሲሰጡ ወይ PFL የሚባለው procedural fairness letter ሰጥተው እሱን ስናስረዳ ስንመላለስ የምንውል ከሆነ ከ visa office ኦቹ እንደ ሱዳን እንደ ሌላ ከሌላ ሀገር ተፈናቅሎ ሰዎች መጥቶ እዛ ላይ ሌላ case ሲጫንባቸው እንዴት ያስተናግዳሉ? Already ሲጀመር 5 ዓመት 4 ዓመት እየፈጀባቸው ነው ተራ ለሆነ ነገር። ለቤተሰብ የቤተሰብ ብዙ ጊዜ ደጋግሜ ይህን የማወራው F file number ያላቸው በ family class process የጀመሩ ሰዎች file number ይመጣና ከዛ አሻራ ይመጣል፣ ከዛ medical ይመጣል። በ3 ወር ይህን ሁሉ ያልቃል። ከዛ በኋላ ረጅም ይጠብቃሉ። ከ medical በኋላ medical አመት ነው የሚሰራው። ስለዚህ አመት ሳይሞላ ሊጨርሱላቸው ይሞክራሉ። ብዙ ጊዜ ላያልቅ ይችላል። ከ medical በኋላ interview አለ። ከ medical በኋላ reject ሊባሉ ይችላሉ። ከተሳካ ደግሞ medical ኡ expire ያደርግና እንደገና ድገሙ ይባላሉ። አንደኛውን ሲጨርሱ medical ቢያደርጉ አይሻልም ወይ? ልክ እንደ ስደተኛው ማለት ነው። ሌላ one year window የሚባል አንድ ስደተኛ እዚህ ከመጣ በኋላ ቤተሰቡን የሚሰበስብበት መንገድ አለ። Already ስደተኛው 4-5 ዓመት ጠብቆ ነው እዚህ የደረሰው ዋና አመልካች። የእሱ ቤተሰቦቹ process ሲደረግላቸው በ one year window ለምንድን ነው 3-4 ዓመት የሚጠብቁት? Already ያን ያህል ጠብቋል ዋናው አመልካቹና እንደ አዲስ ዲኤንኤ አድርግ እንደዚህ አምጣ የሚለው ነገር የሚቀርበት መንገድ ለእነዚህም ተነጋግረናል። ስለ private sponsorship ተነጋግረናል። ስለ IOM ተነጋግረናል። ስለዚህ አንድ በአንድ የአንድ ሰው ችግር ተፈቶ የሌላ ሰው ችግር መፍታት ሳይሆን ከስር መሰረቱ ከተስተካከለ ነው ነገሮች መስተካከል የሚችሉትና ከመነሻው ምን መስተካከል እንዳለበትም ተነጋገርን። እዛ መድረሴ ካልቀረ ኦታዋ ነበረ ቦታው። ስለዚህ ኢትዮጵያ ኤምባሲም ሄጄ አምባሳደሩን አናግሬያለሁ። በተለይ የኤርትራውያን ስደተኞች ኢትዮጵያ ውስጥ ስላሉ ያንን እንዴት ችግሮች መፍታት እንደሚቻል በሄድንበት ሁሉ ኢትዮጵያ ውስጥ exit መውጣት ችግር ስላለ ማቀላጠፍ አልቻልንም። Process ነው የካናዳ ኢሚግሬሽን የሚለው። ግን ኡጋንዳ፣ ሌላ የታሉ Egypt፣ ጁባ ምንም የ exit ችግር የለም። ስለዚህ ከዛም process አልተፋጠነም። ስለዚህ ሰበብ ነው ኢትዮጵያ የሚሉት ነገር። ስለዚህ በዛም ተነጋገርን። ሚኒስትሩ መጥቶ ነበረ በሶስተኛ ቀን፣ በሁለተኛ ቀን ስብሰባችን ላይ መጥቶ ንግግር አቅርቦ ነበረ። እዛ ንግግሩ ከመጀመሩ በፊት በ27 ማለት ነው፣ አባቴ ስልክ ደውሎ ጠዋት ወደዚህ ከመምጣቴ በፊት፣ አባቱ በህይወት አሉ፣ የሚኒስትሩ አባት፣ አንተ ራስህ immigrant ነህ፣ አንተ ራስህ መጪ እንደነበር ከስንት ቤተሰቦች ወደ ኋላ ስትቆጥር ራሴ immigrant እንደነበር ካስታውስ ብሎ አስታውሶኛል። አባቴም አልተደሰተበትም በስራዬ እያለን ነበረና ለምን እንዳልተደሰተ ቆይተን እናያለን። ግን የእኔም ብቻ ሳይሆን የሁሉም ሰው ጥያቄ ultimate ዋናው መፍትሄ የሚገኘው ቁጥር ሲጨምር ነው። ካናዳ ውስጥ የሚገባው ሰው ቁጥር ሲጨምር ነው። ምክንያቱም አሁን በ private sponsor የሚደረጉ ሰዎች በ SAH sponsor agreement holder ያላቸው church፣ community፣ በ group five በሌሎችም ተሰብስቦ 90,000፣ በዛ ጊዜ 90,504 ሰው file number ይዞ ቁጭ ብሏል። እነዚህ 90,000 አሁን ቆሟል አይደለ? በ group five መቀበል፣ አዲስ process መቀበል አቁሟል። ስለዚህ ከ90,000 ምን ያህሎቹ ነው መቼ ያልቃሉ? አንዳንድ reject የሚባለው አይጠፉም ወይ ወደኋላ የሚመለስ process አይጠፋም። ግን ከዛ ውስጥ በዚህ አመት 23,000 ነው የሚቀበሉት። ስለዚህ 23,000 ሲሞላ ወደ December ወይ November አካባቢ ከሞሉ ለሚቀጥለው አመት ስለሚያስተላልፏቸው process ይዘገያል ማለት ነው፣ slow ይሆናል። አሁን ገና February ነው ያለነው። ስለዚህ ምንም ሰበብ የለም፣ ቁጥሩ ስላልሞላ ማቀላጠፍ ይችላሉ። ስለዚህ በአመት ይህን ያህል እየተቀበሉ 23፣ 22፣ 21 እያለ ነው የሚሄደው። እነዚህ 90 ሰዎቹ እስኪመጡ 4 አመት ወደፊት በቃ ቦታ ሞልቷል ማለት ነው። ስለዚህ ይሄ ያ ቁጥር ካልተጨመረ የሚታይ ትልቅ መፍትሄ አይመጣም። ያ ቁጥር መጨመር ትችላለች አትችልም ካናዳ ሌላ ርዕስት ነው። ሁሉም ሀገር የሚረዳው ሲችል ብቻ ነው የሚረዳው። መጀመሪያ ለሀገሩ ሰው፣ መጀመሪያ ካናዳ ውስጥ ላሉ ሰዎች፣ መጀመሪያ ለዜጎቹ ነው። ሁሉም ሀገር ለራሱ ዜጋ ያስቀድምና ከዛ ሲተርፈው፣ ተርፎትም መርዳት የማይፈልግ አይጠፋም። ግን ሲተርፈው ከዛ በኋላ ሌላ ሰው መርዳት ይችላል። ስለዚህ ካናዳ እያደረገች ያለችው ሲተርፋት የምትረዳ አገር ነው የነበረችው። ስለዚህ ካልቻለች አልቻለችም ነው። ግን ለሌሎች ሀገሮች ለዩክሬን ወይ እንደዚህ እየተደረገ ስናይ መድልዎ ያለ ይመስላል፣ አለው መድልዎ። ስለዚህ መድልዎ ስላለ ይሄ ነገር ይስተካከል ነው እያለን ያለ ነው እንጂ ካልቻሉ አልቻሉም ነው። ብዙ ጊዜ የኔ YouTube ላይም በስልክም ቢሮ ውስጥ የሚሰጠን አስተያየት አለ። ካናዳ ስራ ጠፍተዋል፣ ስራ የለም፣ ለራሳችሁ ያልሆናችሁ ሰው ወደ ካናዳ እንዲመጣ ለምን ቪዲዮዎች ትሰሪያለሽ? እዛ አምጥቶ አምጥቶ ሰብስበው ጣሏቸው። ካናዳ አልሰበሰበችም። ካናዳ ስደተኞች ኑ ብላ ለምና አታመጣም። ስለዚህ ሌላ አማራጭ የሌለው ሰው ብቻ ነው ካናዳ ውስጥ ያለው። በተለይ በ private sponsor የሚደረጉ ሰዎች እነዛ group five ይሁኑ community ይሁን church ለአንድ አመት በቁጠባዊ በፋይናንስም በምንም እንዲችላቸው ፈርሞ ነው ለምኖ የሚያመጣቸው። ሲመጡ ለመጀመሪያ አመት ያንን እነዛ ስፖንሰሮች ያስተናግዳሉ። አመት ሙሉ ሞልቶ ሰው ስራ ካላገኘ ደግሞ ከመንግስትም ቢሆን ገንዘባዊ እርዳታ ማግኘት ይችላል። ስለዚህ የካናዳ አሰራር ይሄ ነው። አሁን በዚህ ብርድ፣ ውጭ ያለው ብርድ ከ0 በታች 40፣ 35 የሚደርስበት ሀገር ነው እንግዲህ ካናዳ። እና ወደዚህ ሀገር የሚመጣው ሰው አማራጭ ስለጠፋ በቃ እንጂ ሌላ አማራጭ ካለው ሰው ሌላ ቦታ መሄድ የሚችል ከሆነ አማራጩ መጠቀም ነው ያለበት። ስለዚህ በተለይ ስደተኛ አማራጭ ስላጣ ወደዚህ እየመጣ እንዳለ ነው የካናዳ መንግስትም የሚያምነው። ስለዚህ እዚህ መጥቶ ምንም ማስታወቂያ መስራትም አያስፈልግም። ሰው ካናዳ እንዲመጣ በቃ እንዲያርጉ እንዲያርጉ ተብሎ ማስታወቂያ የሚሰራበት አይነት ሀገር አይደለም። ብዙ ጊዜ ቢሮ የደወሉ ከእውነታ የራቀ አስተያየት ስለሚሰጠን ነው። ብቻ አሁን በሄድኩበት ይሄ Canadian Council ይሄን ተናገርን፣ የሚያሳስበን አርዕስት ተናገርን። Follow up ለማድረግ ብቃቱ የሌላቸው፣ እውቀቱ የሌላቸው ሰዎች አይጠፉም፣ ወይ ደግሞ ግማሽ ግማሽ እውነት የሚያውቁ ሰዎች። ለምሳሌ ከኢትዮጵያ በ2024 ባለፈው አመት ከኢትዮጵያ ብቻ 8500 የሚያክል ኤርትራውያን ስደተኛ ከኢትዮጵያ ወደ ካናዳ ገብተዋል። ስለዚህ አፍሪካ ወደኋላ ቀርቷል እንዲህ ነው ምናምን ሲባል መልሳቸው እሱ ነው። 8000 ሰው ከኢትዮጵያ ብቻ አምጥተናል። እውነት ነው ደግሞ አምጥተዋል። ችግራችን ግን አላለቀም ገና። ምክንያቱም ብዙ ያልተስተካከሉ ነገሮች አሉ። ብዙ process interview አድርጎ አመት ተኩል 2 አመት ቁጭ ያሉ ሰዎች አሉ እና ይህንን መፍታት ስላለብን ገና ችግሩ አላለቀም። እነዚህ ይህንን case አምጥተን ወደፊት አምጥተን የምንነጋገርበት ያንን follow up የሚያደርግ ሰው ይፈለጋል። ብቻ አሁን በሄድኩበት እኔ ከ Canadian Council for Refugee Overseas Protection and Resettlement የሚባል OPR የሚባል ሶስት group ነው ያለው። ከሶስት group ዋናው እኔ የምሳተፍበት እዛ ነው። ውጭ ያሉ ስደተኞች እዛ ባሉበት protection እንዲያገኙ፣ ጥበቃ እንዲያገኙና ከዛ ወደ ሌላ ሀገር ሄደው ደህና ሀገር ሄደው settle የሚያደርጉበት ፕሮግራም ያንን የሚከታተል group ውስጥ ነው ያለሁት። እዛ የእያንዳንዱ group ውስጥ ቢያንስ ሁለት ሰው አለ እንደ ሊቀመንበር ሆኖ የሚያገለግል። በነፃ ነው፣ staff አይደለሁም። በየ2 አመቱ እንደዚህ ይቀያየራሉ። በዚህ አመት እኔ ተመርጫለሁ። ሁጎ የሚባል ሌላ French ተናጋሪ ሁለተኛ ሰው አለ። እሱ እዛ የቆየ ነው። So እኔ ደግሞ አዲስ ሆኜ እዛ ተመርጫለሁ። ይሄ ማለት at least በቅርብ መከታተል እችላለሁ። ከኢሚግሬሽን ጋር ስብሰባ ይደረጋል በ3 ወር፣ በ2 ወር በእያንዳንዱ case ለመነጋገር ማለት ነው። So በግል ጥያቄ ለአንድ case አንስቶ ምናምን መጠየቅ አይቻልም፣ ግን አጀንዳ ተሰርቶ follow up የምናደርግበት መድረክ ነው። So በዚህ አመት ስለ equity፣ crisis ሲመጣ ምን ሲመጣ ሁሉም ቦታ ላይ በእኩል emergency መመለስ እንዳለበት፣ immigration processing time መቀነስ፣ ከአፍሪካ በተለይ እኩል ማስኬድ እንዳለባቸው ከሁሉም ሀገሮች፣ family reunification ደግሞ ቤተሰብ መፋጠን እንዳለበት፣ አባት እናት አጠገቡ የሌለ underage የሆነ ልጅ በተለይ ስለሱና ስለ one year window ይህንን ቅድሚያ ሰጥተን የምንነጋገርበት አርዕስት ነው። ስለዚህ ይህንን ቦታ በማግኘቴ በአመት አራት ጊዜ ስብሰባ አለ። ኦታዋ፣ ሞንትሪያል እና ቶሮንቶ ነው የሚደረገው። ስለዚህ ለሳምንት መንገድ ይሄዳሉ ማለት ነው በየ2-3 ወሩ። አሁን በኤፕሪል አራተኛ ወር ቶሮንቶ አለን። ከዛ በአመት አንዴ ደግሞ November ላይ ስብሰባ ይኖራል። ስለዚህ update ሲኖር እንትን አደርጋለሁ፣ እነግራችኋለሁ። ይህንን አድርገን ካልጋሪ ነው ያለሁበት ቦታ ተመለስኩ። ያንን የ4 ቀን ስብሰባ አድርገን ከዛ ጠዋት ተነስቼ አርብ ቢሮ ስገባ በ29 ይህንን መርዶ ከሰው እኩል ሰማሁት ማለት ነው። Group 5 ቆሟል። ይህንን ለጊዜው ነው የቆሙ። አዲስ መቀበል ነው ያቆሙት። እኛ ቁጥር ይጨመር እንላለን፣ እኛ ሌላ ነገር እንጠይቃለን። እነሱ እንኳን እንዲጨምሩ አቁመን ያለውን ማስተካከል አለብን። ሲቆም የሰው ተስፋም አብሮ ስለሚቆም ይሄ ነገር ተስፋ የማይሰጥ ነገር ነው። ግን በቃ ማድረግ የሚችሉት ይሄ ነው። ስለዚህ ለጊዜው ቆሟል። So ያስገረመኝ ነገር እኔ በግሌ ማለት ነው ሚኒስተሩ በአካልም ሳገኘው እዛ ስብሰባ መጥቶም ንግግር ሲሰጥ አባቴ እንዲህ አለኝ ምናምን ሲለን ሁሉ ያውቅ ነበረ። ይህንን ይሄ Canadian Gazette በዛ ነው መመሪያዎች የሚወጣው። So እዚህ ጋር ማየት ትችላላችሁ። የሚኒስተሩ ማርክ ሚለር November 18 ነው የጻፈው። እኛን ያገኘን ከዛ በኋላ ነው። ስለዚህ 11 ቀን ከአዋጁ በፊት ጽፎ ከ29 ጀምሮ፣ ከ November 29 ጀምሮ ይሄ ነገር እንዲቆም Group 5 አዲስ መቀበል እናቆማለን ብሎ መመሪያውን ጽፎ already ሰጥቷል እንትኖች። ስለዚህ officer ኦቹ ይሄን ያውቁ ነበር፣ መመሪያ ተሰጥቷቸው ነበር። እኛ ደግሞ እዛ ሆነን እንዲደረግልን እንዲጨመርልን ስንል ያው መናገር ስለማይችል እሺ ብሎ ያስተላልፍ ነበረ ማለት ነው። ስለዚህ ይሄ ቆሟል። ያለው process already የተቀበሉት process ማስተናገድ ይቀጥላሉ። በ SAH sponsor agreement በኩል ደግሞ ይሄን መቀበላቸው ይቀጥላሉ። ስለዚህ ብዙ ሰው ተስፋ ቆረጠ፣ የተናደደ ሰውም ነበረ። ያንን ማስተናገድ ነበረብን። So እንደ ምክትል ሊቀመንበር በእንትን በ Zoom ሰዎችን ሰብስበን ከብዙ መቶዎች ናቸው የተሰበሰቡት ስለ Group 5 ለመነጋገር፣ ስለ መቆሙ ለመነጋገር ብለን ስብሰባ ጠራን። በ CCR ማለት ነው፣ Canadian Council for Refugee። የሰውን ድምፅ ሰማን። December 11 ነበረ። ያንን የሰማነው ነገር በሙሉ ሰብስበን template form ማዘጋጀን። ሰው በቃ ሄዶ የሚናገርበት እንትን ይፈልግ ነበር። ወደ MP በየሰፈራቸው ሄደው እንዲያደርሱ በኢሜይል ስሜታቸውን እንዲገልጹ አንድ 90 ሰዎች እስካሁን ጽፈዋል። ከዛ እኛም እንደ CCR volunteer የምናደርግም እዛ staff የሆኑ ሰዎችም እኛን ወክሎ አንድ ደብዳቤ ለሚኒስትሩ ተላከ። ምን ያህል እንዳስቆጣን ተናገርን። ከዛ ያንን የሰውም አስተያየት ሰብስበን ሰጠን። ስለዚህ እኛን ሰበሰቡን ማለት ነው። ሊቀመንበሮቹንና staff ኦችን ሰብስበው 28 January ስብሰባ ነበረን ከኢሚግሬሽን ጋር። ስለዚህ የሰውን reaction ን ማወቅ ፈልገዋል። ያው ሰው ካናዳ ይሄ private sponsorship በተለይ Canadian humanitarian እንደሆኑ፣ ሰብአዊነት እንዳላቸው፣ ሰብአዊነታቸው የሚያሳዩበት መንገድ ነው። ምክንያቱም ብርን አስይዘህ የራስህ ደሞዝ ማለት ነው፣ የራስህን ብር GoFundMe አድርገህም ይሁን ከደሞዝ ሰብስበህም አንተ ነህ ብር የምትሰበስበው። ጠበቃም consultant ም ከፍሎ process ኡን ያደርጋል ያ ሰው፣ ያ ስፖንሰር ማለት ነው። ከ airport ሄዶ ተቀብሎ አንድ አመት ሰው የመጣውን እንግዳ አስተናግዶ ሀገር አስለምዶ ቦታውን ያስይዛል። መንግስት ምንድን ነው የሚያደርገው እዚህ ጋር? እንትኑም መድረኩ መፍጠር ካልሆነ በስተቀር በግለሰብ የሚደረግ private sponsorship ነው። ወደ ከ40 ዓመት በላይ ነው ደግሞ ካናዳ ውስጥ፣ ካናዳ ብቻ ነበር ይህንን የምታደርገው ለተወሰነ ዓመታት እና ረጅም ዓመት በዚህ ነው የምንታወቀው Canadian በሰብአዊነት በማሳየት እና ይህንን መብታችንን የነጠቃችሁ ብሎ ነበረ Canadian ኦች እንትን ያደረጉ ይሄ አስተያየታቸው የሰጡት እና ይህን አስተያየት አድርሰናል። ሌላ አንዳንድ ሰዎች የጠየቁት portal የሆነ application አለ። አሁን በዛ ነው Group 5 የሚገባው። Portal ውስጥ እናትና ከእድሜ በላይ የሆነ ልጅ የተከፈተላቸው portal ነበሩ ወይ ወንድምና እህት ሆኖ የየራሳቸው ስለሚከፈት የራሳቸው portal ተከፍተዋል።
እዛ portal ተከፍቶ ከዛ document ኡን እዛ እያስገባን እያስገባን በአንድ ቀን የሚያልቅ ስራ አይደለም። Process application ማስገባቱ ሳምንት የሚፈጅበት ሰው አለ፣ አንድ ወር የሚፈጅበት ሰው አለ። ከዛ police clearance ምናምን እንደዚህ ሲመጣ application ኑ እያደረግን እያዘጋጀን ነበረ። አንዳንዶች እያዘጋጁ ነበረ እንደዛ እና click ብቻ ነበረ የቀረው submit ለማድረግ። ሲቆም ደግሞ ድንገት ነው የቆመው። ስለዚህ at least portal የተከፈተላቸው ሰዎች ያስታውቃል፣ እዛ ላይ freeze ሆኗል። ስለዚህ አንዴ ይከፈትልንና click እናደርግ። በተለይ ቤተሰብ እንደዚህ ግማሽ የገባ ግማሽ ያልገባ እንደዚህ የሆነውን ሰው የጀመርነውን እንጨርስ፣ ቀናት ስጡን። ሚኒስተሩ ያውቅ ነበረ እንግዲህ ስንት ቀን ሲቀረው ጀምሮ ለ officer ኦች ከነገራቸው ለምን ቀን አልተሰጠንም? እሺ አሁንም ቢሆን እሺ ክፈቱልንና አንዴ እናስገባ ነው የሚል መልስ ነው የተሰጠን። ቀን ከሰጡ ሰውን ሁሉ ያስገባና crash ያደርጋል system ኡ። ስለዚህ አውቆ ነው እንደዛ ያደረጉት፣ አውቆ ነው ያለ ማስጠንቀቂያ ያስቆሙት። አንከፍተውም፣ በቃ አመት ይጠብቅ ሰው የሚቀጥለው አመት ይደረጋል ብሎ ይህንን መልስ ሰጥተዋል። ሌላ group 5 ሲደረግ የግድ refugee ID ያለው ብቻ ነው group 5 ስፖንሰር የሚደረግ የነበረው። ያ ቁጥር ለመለካት እንትን ይሆናቸው ነበር፣ ያግዛቸው ነበር። The same refugee ግን በሳህ ያለ ወረቀት ይደረግለታል። እዚህ ጋር የግድ ወረቀት ይባላል። ስለዚህ ከ group 5 ሲጀምር አሁን January የሚቀጥለው አመት 2026 ነው የሚጀምሩት አይደል? January ላይ እንደ ድሮ እንደፈለግን አናስገባም። ቁጥር ሊያደርጉለት ነው። ምን ያህል ልክ እንደ ለሳህ ቁጥር አለው አይደል? በአመት ስንት እንደሚያደርጉ በ group 5 የሚደረግለት ነው። የሆነ intake management mechanism እናመጣለን ብለው ነግረውናል። ምን እንደሚያደርጉ ገና አልታወቀም። ግን ከስፖንሰሮች የሚፈለግም አለ፣ የሆነ control የሚያደርጉበት መንገድ አለ ሊኖር ነው እንጂ እንደፈለግን ድሮ እንደምናስገባው አናስገባም። ስለዚህ ቁጥር የሚያደርጉበት ከሆነ እንደዚህ ይህንን ነገር ካለ በቃ refugee ID ውም ይነሳና ይህን አንሱልን፣ በምታደርጉት ታደርጋላችሁ ብለናቸዋል። እንደ አስተያየት ቀርቧል። ወደ ሚኒስተሩ ያቀርባሉ። ስለዚህ first come first serve ነው የሚሆነው። የሚቀጥለው አመት መጀመሪያ የመጣ ነው የሚቀበሉት። ከሚቀበሉት ደግሞ የራሳቸው criteria ሊያወጡ ነው፣ ይነግሩናል። 2-3 ወር በኋላ እየተዘጋጁበት ነው። ስለዚህ እዚህ ላይ እንገኛለን። በቅርብ ጊዜ አሁን January ስንት 29 እንደዚህ እዛ በተለይ African descendant African እንትን ላላቸው እኔ ያለሁበት group ውስጥ ማለት ነው። ይህንን በምንሰራው አምስት መመሪያዎች እንደ ፖሊሲ ወጥተዋል። ከዛ ውስጥ እኔ በብዛት የምሰራበት በተለይ particularly from Africa ብለው ጽፈውታል። የ refugee process የስደተኛ process ከአፍሪካ ጊዜ መስተካከል እንዳለበት ተሰጥቶታል። እንትን credit እውቅና አተገባበሩ ላይ ደግሞ ያው አብረን ስላለን ቀስ ብለን እናየዋለን እንዴት እንደሚያደርጉት ማለት ነው። ስለዚህ ይህንን በአጭሩ ምን አደረግሽ፣ እንዴት ሆንሽ፣ ዝም ብሎ ፎቶ ከመለጠፍ ንገሪን ስላሉኝ አንዳንድ ሰዎች ይህንን ለመንገር ነው የመጣሁት። ተስፋ አደርጋለሁ በሰላምታ ኢሚግሬሽን እንደዚህ እየጠፋን እንትን ከምንል ወይ በሳምንት ወይ በ10 ቀን በተወሰነ ቀን ቋሚ በሆነ ቀን 10 ደቂቃ የሚሆን ግማሽ ሰዓት update በዚህ ሳምንት እንዲህ ሆኗል ወይ በዚህ ወር እንደዚህ ሆኗል ብለን በቋሚ የምንለቅበት ፕሮግራም እያዘጋጀን ነው። በሌላ ተመሳሳይ ፕሮግራም እስክንገናኝ ቸር ይግጠመን።